እሺ፣ የዛሬው ትምህርታችን ደግሞ እንዲህ ነው። ብዙ ጊዜ ማለት ነው። አሁን ዛሬ ደግሞ ወደ ሴቶች ነው የምንመጣው። ብዙ ጊዜ ሰዎች የሚያደርጉት ሂጃብ መልበስ ወይስ መልበስ እና የትኛው እና ሱሪ እና ቀሚስ መልበስ፣ እስቲ የትኛው በእናንተ ደስታና ስሜት ምቾት ይሰጣችኋል? የትኛው ይበልጣል? በእርግጥ ሁሉም ሰው ከ100% 99ኙ ሱሪ መልበስ እንደሚል እርግጠኛ ነኝ። ሱሪና ቀሚስ የለበሰች ሴት ለማየት የማይወጣ ወንዶቹ፣ ሴቶቹ ደግሞ እንዴት አልነግራችሁ፣ ሰሞኑን እንዲህ ሲባል ሰምቻለሁ። በሆነ ጊዜ በዚሁ አሁን ያለብንበት ሴቶች ዳሌና ቂጥ ውድድር ጀምሯል አሉ። የትኛው ቂጥ ወንዶችን ስሜት ይስባል? የኔ ነው፣ የኔ ነው፣ የእሱ ነው። በሚገርማችን ነገር ላይ የሚገርመው ቂጥ ያላት እንኳን ቂጥ ኖሯት ወንዶቿ ላጫቸውን ያንጠበጥቡባታል። እረ ደባ፣ እረ ቂጥ እያለ ማለት ነው። አስተግፊሩላህ። የሌላትስ እስቲ ደረቋ እንጨት stick እንዲህ እያለ እሷ እንኳን ሱሪ ለብሳ ማለት ነው። አስተግፊሩላህ። ምን አለበት እስቲ ሂጃብ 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 ለብሳ ራሷን ተሸፋፍና ምን ብላ አንድ ወንድ ሴት መልከፍ ለምን? አንቺ ስሜት ማርኪያ አይደለሽ፣ ለወንዶቹ ስሜት የምታረኪበት አይደለም። የሰው አይን የሚያርፍብሽ ቡዳ ቡዳ ምን ያደርግልሻል? አንቺ ለመጥፎ ነገር እይታ የምትደረጊ። አሁን አንቺ ለምሳሌ ሱሪ ለብሰሽ በምትሄጂበት በሰዎቹ አመለካከት ሰዎች ለአንቺ ያለ ሀሳብ በቃ ስሜት ብቻ ነው። ለአንቺ መልካምነት እናትነትና እህትነትሽን ማንም አያስብሽ። እስቲ አሁን ለምሳሌ ከሆነ ወንድ ጋር ሁኚና በጣም ቂጥ ካላት ሴት ይመልከት እስቲ ስለሷ ምን ይሰማሃል በይ። አንድ ወንድ ምንም የፈለገው ሱሪ ለብሳ ወይ እንትን አጭር ቀሚስ ለብሳ ጡቷን ከፍታ ምን ብላ ደረቷን ከፍታ አላ ጸጉሯን ምን ብላ ስትሄድ ምንድን ነው የሚሰማ ስትል ውበቷ በቃ እቺ ከዚች ጋር ማደር እቺን እንዲህ እንዲህ ማድረግ እንዲህ እንዲህ አስተግፊሩላህ ሸይጣናዊ ስራ ስሜት ስለ ስሜት ብቻ ነው የሚያወራው። ወላሂ በጣም የሚያስጠላው። እስቲ አሁን አንቺ እንደዛ ለብሰሽ ከምትሄጂና እንደዛ ለሰው አመለካከት ያለሽ አመለካከት መጥፎ እይታ ለአንቺ ምላሽ አሮጊት ሆነሽ እንኳን እኮ ልጅ እናት ልጅ እያለሽ እማዬ የሚልሽ ልጅ እያለሽ አንቺ ሱሪ ለብሰሽ ስትሄጂ tight፣ በተለይ አሁን ደግሞ ተለማምዷል። ወጣቶች ሴቶች ወጣት ሴቶች አሮጊቶቹ በብዛት ሱሪ ይለብሳሉ ይባላል። እንደውም በአይናችንም እናየው ነው። በየትኛውም ሃይማኖት አይፈቀድም። በኦርቶዶክስ ሃይማኖትም ከሆነ ሴት ልጅ ራሷን ትሸፋፈን ከእፍረት ጋር ይላል። ጸጉሯን ወይ ትላጭ ወይ ደግሞ ትሸፋፈን ይላል። ሰውነቷ ላይ በእንቁና ስለ ሃይማኖታቸው ክርስቲያን ከሆኑም ያውቋል። መልበስ መገላለጥ ምን ማለት የለም። እኔ የሚገርመኝ ያው ብዙ ጊዜ አንዳንድ ሃይማኖቶች አሉ። ለምሳሌ ኦርቶዶክሶቹ እና ጴንጤዎቹ ሁለት ናቸው። ኦርቶዶክሶቹ ትንሽ እንኳን ወደኛ ይቀርባሉ። ምክንያቱም ወደ ቤተ ክርስቲያን ሲሄዱ ያው ተሸፋፍኖ ራሳቸውን በሰፋፊ ልብስ ሸፍኖት ያው ለብሶ ይሄዳሉ። ግን ከዛ ሲመለሱ አላህ ከሪም ያውቃል ምን እንደሚሰሩ። መጠጥ ቦታ ይሄዳሉ፣ ይሰክራሉ፣ ከማንም ጋር ዝሙት። አንድ ሴት በዛኛውም ሃይማኖት አንድ ሴት ካመነዘረች ምን እንደሚል ታውቃላችሁ? ትገደል ወይ ምን ትበል ነው፣ ትቀጣ ነው፣ ቅጣት ነው። አንድ ሴት ካለ ትዳር ውጪ ሌላ ቦታ መጥፎ ነገር ልብስ ላይ መልበስ እንደዛ መልበስ ኃጢአት ነው። በቤንጤዎቹ ብቻ ነው። እኔ church ፊት ለፊት ፓስተሩ ቆሞ ባዶ ቂጧን ሱሪ ባዶ በሎ በቃ ሱሪ tight የለበሰች ሴት ማለት ባዶ ናት ማለት ነው። ገላዋ ባዶ ምንም ሽፋን የሌላት ማለት ነው። ሱሪ መከናነቢያ የሌላት ባዶ ማለት ነው። ቀሚስ የሆነች ቲሸርት ጠባብ ለብሳ የምትሄድ እዛ ጋር ቆሞ የእሷን physical እያየ ኢየሱስ ጌታ ነው የሚል ስለ ኢየሱስ አስተምሮት ካላስተማረ እሱ ብቻ ነው የሚገርመኝ እንጂ በሁሉም ሃይማኖት መጥፎ የተከለከለ ነው። ቆይ ለምን ትለብሻለሽ እህቴ ሱሪ ምን ያደርግልሻል? የሰው የወንዶች ስሜት ማርኪያ፣ የሰይጣን ቦታ ማረፊያ። አስታውሲ ሙስሊም እህቷ አላስታውስሽ ያኔ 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 ከገላሽ ላይ ስጋሽን ቆርጦ በገሃነም ገላሽ ከስጋሽ ስጋ ቆርጦ ሲያበሉሽ በአፍሽ እጅሽን ቆርጠሽ ስጋ ሲያበሉሽ፣ ያኔ ጸጉርሽ ላይ እንደዛ ገሃነም ሲገነፍል ከጸጉርሽ ላይ አስቢ። ያ እንዲህ የምትኮሪበት ፊትሽን በገሃነም ወላፈን ሲያጥቡሽ ሲያጥኑሽ፣ ዛሬ ተቀብተሽ የምትወጪው ሽቶን በገሃነም ወላፈን ውስጥ ታፍነሽ እዛ ስትሰቃይ አስታውሽ። ዛሬ ከፋፍተሽውን ቅርጽሽን አውጥተሽ ጸጉርሽ ምንሽን አውጣጥተሽ የምትሄጂው ነገ መልሶሽ ለምትበይው በገሃነም እሳት ማን ያስጥለሻል? እስቲ ለዛ ቀን ምን አዘጋጀሽ? አላህ ካዘዘልሽ፣ አላህ ተሸፋፈኝ ክብርሽንና ከሰጠሽ ካላህ ጸጋ ክብር በላይ ማን ያውቃል? ዛሬ ሱሪ ለብሰሽ በምትሄጂበት ሰዓት አንቺ አሮጊት ብትሆኝም የልጅ እናት ብትሆኝም ሱሪ ለብሰሽ በምትሄጂበት እንዳንቺ አይነት ሰው ባለው ሰው ስሜቱ ስለ ስሜቱ ብቻ ነው ለአንቺ የሚያስበው፣ የበታችነት ስሜት ማለት ነው። ከአንቺ ወደ አንቺ ሲቀርብ የትኛው ነው? ታች ነው፣ መጥፎ ስሜቱ ብቻ ነው የሚቀርበው። እያት ይቺ ልጅ እንትኗ፣ እያት ይቺ ልጅ እንትኗ፣ አቦ ወይ ከእሷ ጋር እኮ ይላል። አስበሽዋል? ለአንቺ እስቲ አንድ ቀን ክብርሽን አስቦልሽ እሷ እኮ እንደዚህ መልካም እንዲህ ናት እኮ እንዲህ ናት ፈጣሪዋን እንዲህ ማንም ዛሬ ላይ የምታያቸው ሌሎቹ አይተሽ ምን ብለሽ አላህ ራሱ ለአንቺ ክብር ውስጥ ከፈጠረሽ በላይ ስለ አንቺ ውበትና ገጽታ የሚያውቅ ሰው አለ ልበልሽ? እና ዛሬ ሱሪ ለብሰሽ ዛሬ ጥሩ physical ስላለሽ እና ወንዶችንም ሌሎችም ሊማርክ ይችላል ወደ እኔ ይስባል ብለሽ ያሰብሽው አላህ ቢነሳሽስ፣ የሆነ ነገር ቢሆን ቢያደርግብሽስ? ያኔ ምን ልትይ ነው? ዛሬ ጤነኛ አርግቶሽ አላህ ክብርሽን ሰጥቶሽ ክብርሽን ቢነሳሽ እስቲ መልስሽ ምን ይሆናል? በአላህ እንመለስና ወደ አላህ። እኔ እንደ ራሴ ስሜትም ፍላጎት የሚሰጠኝ ሂጃብ የለበሰች፣ ደግሞ ሂጃብን በአሁኑ ጊዜ ፋሽን ሆኖ መጥቷል። የሚገርማችሁ ጠበብ ያለች ነው፣ ስስ የሆነች ሂጃብ ናት። ለበስ ያደርጓታል። በቃ ፏ ፏ ብሎ ይሄዱላል። ሽቷቸውን ምናቸውን chapstick ኣቸውን ምን ልበል፣ የሂጃብ ፋሽን የሚባል አለ። የሚገርም የሂጃብ ፋሽን በአሁኑ ጊዜ ደግሞ የሚገርም አጭር ናት፣ እስከ ከአንገት በታች ናት፣ ስስ ናት። በቃ በጣም የእውነት በጣም ነው የሚያሳዝነው። ሙስሊም እሱን ከምትለብሺ እኔ ልንገርሽ፣ ሱሪ ለብሰሽ ምን ብለሽ ብትሄጂ ያው ናት። እዚህ ልዩነት ሂጃብ ለበሽ የሚልሽ ሰው የለም። ሂጃቧ ስስ ናት፣ በጣም ስስ ከለሩ ነው እንጂ ከውስጥ ሰውነቷ ማሳየት የከለከለው። እንዲሁ በራሱ ስታያት body part ዋ ውስጧ ሙሉ ይታያል ብለህ ምንም አትልም። ከላይ ይጠመጥሙባታል፣ ቦርሳዋን ከላይ ይደርቧታል። በቃ አንድ ንፋስ ትንሽ ውሽ ሲል ስትራመድ ሰውነቷ ውስጧ ግልጽ ነው። ሂጃብ ለበስኩ አትበይ እህቴ፣ እሱ ሂጃብ አይደለም። እሱን በለበሽ ሰዓት አንቺ ከስጋሽ ላይ ስጋ ተቆርጦ እየበላሽ መሆኑን አስታውሺ። ይህንን ብቻ አትዘንጊ። ነገ ምን እንደሚገጥምሽ አታውቂም። መሞቻሽ ቀን መቼ እንደሆነ ታውቂያለሽ? መመለሻሽ የዛሬ ዱንያ ቀን። እስቲ እሺ አንቺ የስሜትሽን ለማርካት ስትይ ሱሪ ለብሰሽ ምን ብለሽ ወጣሽ? እንደዛ እንደወጣሽ መጥፎ ቦታ እያለሽ ያንን ስሜትሽን ሳታረኪ ሞት ቢቀድምሽ እታች የሚጠብቅሽን አታውቂም። ረሳሽ? ሙስሊም እህቶቼ እባካችሁ በአላህ በአላህ ይህንን ድምፅ የሰማችሁት እንዳላችሁ በአላህ በፈጠራችሁ የፈጠራችሁን ፈጣሪ ብቻ ፍሩ። ነገ ያንን ሁሉ ቅጣት ከሚደርስባችሁ እድሜ ልካችሁ ፈጣሪ ጌታ አንድ ቀን አንዴ ብቻ መልሰኝ ከማለትሽ ዛሬን ተመልሰሽ ወደ አላህ አለባበስሽን አሳምረሽ ገጸ ባህሪሽን አሳምረሽ ላላሽን ስገጂ፣ ፈጣሪሽን አስታውሽ። ሂጃብሽን በልኩ ልበሽ። ሱሪ ለብሰሽን ከሌሎቹ ካፈነገጡት ከሰይጣናዊ ተግባራቶች አትሂጂ። ክርስቲያንም ሆንሽ ሙስሊምም ሌላም ሆንሽ ሌላ ሁላችሁም የሁሉም ሃይማኖት የተከለከለ መሆኑን አውቂ። ሁሉም ሰው ሁሉም ሃይማኖት የተከለከለ ነው። ግን ሰው ስሜትሽን ምድራዊ ስሜት አትገዢ። ሂጃብሽን ልበሽ እህቴ፣ ሂጃብሽን ልበሽ አደራ። የወንዶች ስሜት ማርኪያ መጥፎ አስተሳሰብ፣ ይህ የተለያዩ መጥፎ ብልግና፣ እቺ እንዲህ ብላለች እንዲህ ብላለች። ያ አላህ አሁን አንቺ ሂጃብ ለብሰሽ በሄድሽበት ምንም ጉዳት አይደርስብሽም። ለአንቺ ከጎንሽ ያለውን ሰው እንኳን ጠይቅ እስቲ። ሱሪ ከለበሰችና አንቺ ከለበስሽው አንዱ መቶ ወንድ ሊጀነጅንሽ እንኳን ቢመጣ ቀድሞ የሚጀነጅናት እንትን የሚላት ሂጃብ ያለበሰችው ሱሪ የለበሰችው። ምክንያቱም እሷ የወጣችው ክብር ለክብሯ ሳይሆን እንደ መጀንጀንም ለመበላሸትም ምንም ነገር ለሁሉም ነገር ቀላል ናት ነው የሚለው። ለብልግናም ለምንም ለሁሉም ነገር ትችላለች ነው የሚለው። ስለዚህ ሙስሊም ማለት ጉዳት ሂጃብ እንልበስ፣ በአላህ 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 ብያችኋለሁ። እሺ የዛሬ ትምህርታችን ደግሞ እንዲህ ነው። ብዙ ጊዜ ማለት ነው። አሁን ዛሬ ደግሞ ወደ ሴቶች ነው የምንመጣው። ብዙ ጊዜ ሰዎች የሚያደርጉት ሂጃብ መልበስ ወይስ መልበስ እና የትኛው እና ሱሪ እና ቀሚስ መልበስ፣ እስቲ የትኛው በእናንተ ደስታና ስሜት ምቾት ይሰጣችኋል? የትኛው ይበልጣል? በእርግጥ ሁሉም ሰው ከ100%ቱ 99ኙ ሱሪ መልበስ እንደሚል እርግጠኛ ነኝ። ሱሪና ቀሚስ የለበሰች ሴት ለማየት የማይወጣ ወንዶቹ፣ ሴቶቹ ደግሞ እንዴት አልነግራችሁ፣ ሰሞኑን እንዲህ ሲባል ሰምቻለሁ። በሆነ ጊዜ በዚሁ አሁን ያለብንበት ሴቶች ዳሌና ቂጥ ውድድር ጀምሯል አሉ። የትኛው ቂጥ ወንዶችን ስሜት ይስባል? የኔ ነው፣ የኔ ነው፣ የእሱ ነው። በሚገርማችን ነገር ላይ የሚገርመው ቂጥ ያላት እንኳን ቂጥ ኖሯት ወንዶቿ ላጫቸውን ያንጠበጥቡባታል። እረ ደባ እረ ቂጥ እያለ ማለት ነው። አስተግፊሩላህ። የሌላትስ እስቲ ደረቋ እንጨት stick እንዲህ እያለ እሷ እንኳን ሱሪ ለብሳ ማለት ነው። አስተግፊሩላህ። ምን አለበት እስቲ ሂጃብ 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 ለብሳ ራሷን ተሸፋፍና ምን ብላ አንድ ወንድ ሴት መልከፍ ለምን? አንቺ ስሜት ማርኪያ አይደለሽ፣ ለወንዶቹ ስሜት የምታረኪበት አይደለም። የሰው አይን የሚያርፍብሽ ቡዳ ቡዳ ምን ያደርግልሻል? አንቺ ለመጥፎ ነገር እይታ የምትደረጊ። አሁን አንቺ ለምሳሌ ሱሪ ለብሰሽ በምትሄጂበት በሰዎቹ አመለካከት ሰዎች ለአንቺ ያለ ሀሳብ